ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የሚያዝያ 7 መረጃዎችን ይዤ ቀርቤያለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ዛሬ በጠዋት መሄድ የነበረበት መረጃችን ባለመሄዱ በርካቶቻችሁ በውስጥ መስመር እየጠየቃችሁ ነበረ። ዛሬ ያልሄደው በኔትወርክ ችግር ምክንያት ነው። የተለየ ነገር የለም። አሁን ሁሉም ነገር ተስተካክሎ ወደ እናንተ መጥቻለሁ። መረጃዎችን እንግዲህ እያደረስኳችሁ አብሬያችሁ ቆያለሁ። አብራችሁን የምትቆዩ ከሆነ የተለያዩ መረጃዎችን ነው የያዝኩት። እንግዲህ በዋናነት የራያና አላማጣ አካባቢ ያለውን ሁኔታ በተመለከተ ዝርዝር መረጃዎችን ይዣለሁ። በዚህ መረጃ ነው መረጃችን የምንጀምረው። መረጃው እየሄደ እናንተም ሌሎቹ እንዲደርስ subscribe፣ share፣ like አድርጉ። ይህንን የምታደርጉ ከሆነ ቻናሉ ያድጋል፣ ለብዙዎቹ ተደራሽ ይሆናል። በየቀኑ ዘወትር የምጠይቃችሁ ወይ ደግሞ እንድታደርጉ የማሳስባችሁ ጉዳይ ነው። ይህን ታደርጋላችሁ ብዬ እጠብቃለሁ። አመሰግናለሁ። በራያና አላማጣ ከተማ የሆነው ምንድን ነው? በአላማጣ ገጠራማ ወረዳዎች እና በአላማጣ ከተማ አካባቢ ያለው አሁናዊ ሁኔታ ምን ይመስላል የሚለውን በተመለከተ የአላማጣ ከተማ አስተዳዳሪዎችን፣ የአካባቢ ነዋሪዎችን አነጋግሬያለሁ። መረጃዎችን ሰጥተውኛል። እንግዲህ ባለፉት 3 ቀናት በራያ አላማጣ አካባቢዎች በተለይ ገጠራማ አካባቢዎች በኩኩፍቱ፣ ጋርጀሌ፣ አዲስ ብርሃን፣ ዳዩ በተባሉ አካባቢዎች የህወሓት ታጣቂዎች ጥቃት ከፍተው ነበር ከባለፈው አርብ ጀምሮ። ይህንን የአካባቢ ሚሊሻዎች ለመመከት ተከታታይ ሙከራዎች ሲያደርጉ እንደሰነበቱና በዚህም ቢያንስ ሶስት የሚሊሻ አባላት ከአካባቢ ነዋሪዎች ህይወታቸው ስለማለፉ የደረሱን መረጃዎች ያሳያሉ። ከ3 ቀናት ውጊያ በኋላ ግን ዛሬ ከሰዓት በኋላ በተለይ መረጃ ወደ እናንተ እየደረሰ ባለበት ጊዜ ወደ አላማጣ ከተማ አቅራቢያ የህወሓት ታጣቂዎች እየተጠጉ እንደሆነና ወደ ከተማዋ ጫፍ ከበባና ዘልቆ የመግባት እንቅስቃሴዎችን እያደረጉ እንደሆነ ነው የደረሰን መረጃ የሚያሳየው። እንግዲህ ይህንን በተመለከተ በተለይ Army 24 የሚባለው የህወሓት ታጣቂዎች ኃይል በበርካታ ክፍለ ጦሮች በዚህ አካባቢ በተለይ ሶስቱ ክፍለ ጦሮች ተከታታይ ጥቃት እንደከፈቱ፣ Army 44 የሚባለውን በታች በጨርጨር በዋናው መንገድ በኩል በተለይ ከአላማጣ በመሆኒ በአዲሱ መስመር በኩል እንደዚሁ ከበባ እያደረገ መሆኑን ነው መረጃዎች የሚያሳዩት። ይህንን ተከትሎ ዛሬ የህወሓት ታጣቂዎች ምሽቱን ወደ አላማጣ ከተማ ሊገቡ ይችላሉ በሚል የአካባቢው አስተዳደር ተወካዮች፣ ነዋሪዎች ለቀው ወደ ቆቦ ከተማ እየወጡ ስለመሆናቸው የደረሰን መረጃ ያሳያል። ይህንን እንግዲህ ጥቃት ሲከፍት ህወሓት የህወሓት army ዎች በተለይ በክፍለ ጦርና በ army የተጠቀሱት ከላይ በመካናይዝድ ደረጃ እንቅስቃሴ እንደሚያደርጉ ነው። በተለይ ዲሽቃ፣ ብሬን ጨምሮ የቡድን መሳሪያዎችን እና ከባድ መሳሪያዎችን ይዘው እየተንቀሳቀሱ እንደሆነ ነው የሚገልጹት የመረጃ ምንጮቹ። ይህንን በአካባቢው ሚሊሻ አቅም መቋቋም አልተቻለም። የአካባቢው ሚሊሻ ያሉት የነፍስ ወከፍ መሳሪያዎች ናቸው። ብሬን፣ ድሽቃና ሌሎች ሞርተርን ጨምሮ የቡድን መሳሪያዎች በህወሓት ታጣቂዎች እጅ ይገኛሉ። ይሄ እንግዲህ ምን ማለት ነው? ይህ መረጃ ከአሁን በፊት የህወሓት ታጣቂዎች የቡድን መሳሪያዎችና ከባድ መሳሪያዎችን ትጥቅ አስረክበዋል የሚለውን ነገር እናንተ እንድትይዙት ነው። ወደኋላ በዚህ በንጽጽር መረጃዎች ስለምመለስ ነው። አሁን በአካባቢ ሚሊሻዎች ላይ በሞርተር፣ በድሽቃ፣ በአብዛኛው በቡድን መሳሪያዎች ነው ጥቃት የተከፈተው። በዚህ ሶስት ሚሊሻዎች ስለመሞታቸው ነው። ይህን ተከትሎ ሚሊሻዎች አካባቢዎቹን ለቀው ማፈግፈጋቸውና ወደ አላማጣ ከተማም የህወሓት ታጣቂዎች በከፊል ከበባና መግባት መጀመራቸውን በተለይ አንዳንድ አካባቢዎች የሚገልጹ መረጃዎች አሉ። ህዝቡ ከተማውን ጥሎ ወደ ቆቦ እየወጣ ስለመሆኑ ነው እየሰማ ነው። ይህን በሚሆንበት ጊዜ የጸጥታ አደረጃጀቶቹ እንግዲህ የአካባቢው ሚሊሻዎች የማንነት ጥያቄ ካላቸው ባሻገር የመንግስት የጸጥታ አደረጃጀቶች ምን አደረጉ የሚለውን እንመልከት። መከላከያ ምንም አይነት እርምጃ አልወሰደም። የህወሓት ታጣቂዎች ከባለፈው አርብ ጀምሮ ወደ አካባቢው ተከታታይ ጥቃቶችን ሲፈጽሙ መከላከያ ምንም አይነት እርምጃ አልወሰደም። አሁን የህወሓት ታጣቂዎች መከላከያ ያለበትን ካምፕ አልፈው ነው ወደ አላማጣ ከተማ አቅራቢያ የተጠጉት፣ ከበባ ያደረጉት። መከላከያ ምንም አይነት እርምጃ አልወሰደም። በአካባቢ የነበረው የአድማ ብተና አባል አካባቢውን ለቆ እንዲወጣ የአማራ ክልል ትዕዛዝ በማስተላለፉ እና አረጋ ከበደ አድማ ብተናውም ይህንን ከሚሊሻዎቹ ጋር መከላከል ሳያደርግ ለቆ እንዲወጣ ተደርጓል። ይህ እነዚህ እንግዲህ የፖለቲካ ውሳኔዎችን የሚያሳዩ ናቸው። መከላከያው ተጠሪነቱ ለአብይ አህመድ ሲሆን አድማ ብተናው ደግሞ ያው ለክልሉ ነው ተጠሪነቱ። በእርግጥ አማራ ክልል አሁን ኮማንድ ፖስት ስለሆነ የትኛውም የጸጥታ ኃይል ተጠሪነቱ ለመከላከያ ነው። ለተመስገን ጥሩነህ ለሚመራው ኮማንድ ፖስት እና ጀነራል አበባው ታደሰ ለሚያስተባብሩት ግብረ ኃይል ነው ተጠሪነቱ። ስለዚህ እነዚህ ሁለቱ ኃይሎች መከላከል ሳያደርጉ ውጊያ ሳያደርጉ አካባቢውን ለቀው እንዲወጡ ተደርጓል። ይሄ ፖለቲካዊ ውሳኔ ነው። የአማራ አድማ ብተና ይህንን መከላከል ሳያደርግ አካባቢውን ለቆ እንዲወጣ ትዕዛዝ ተሰጥቶት አካባቢውን ለቆ ወጥቷል። መከላከያ የህወሓት ታጣቂዎች ሞርተር እየተኮሱ፣ ድሽቃ እየተኮሱ በአካባቢ ሚሊሻዎች ላይ ጥቃት ሲከፍቱ ምንም አይነት እርምጃ ሳይወስድ አሳልፎ ወደ አላማጣ ከተማ እንዲገቡ እድሉን እያመቻቸ ነው። ይሄ እንግዲህ መከላከያ የብልጽግና በአብይ አህመድ የሚመራው የብልጽግና የፖለቲካ ማስፈጸሚያ ከሆነ ከራርሟል። የአድማ ብተናውም አሁን የናረጋ ከበደ የፖለቲካ በእጅ አዙር የእነ አብይ አህመድ የፖለቲካ ጉዳይ ማስፈጸሚያ ከሆነ ሰነባብቷል። በዚህ ውስጥ እንግዲህ ምን ምን ክስተቶች ናቸው የተስተዋሉት የሚለውን አሁን የአማራ ብልጽግና የአማራን ሕዝብ ለሶስተኛ ዙር ውርደት እንዴት እንደዳረገው አንዳንድ ማሳያዎችን እንግለጽ። የፕሪቶሪያው የሰላም ስምምነት በተመለከተ ግልጽ የሆነ ነገር ለሕዝቡ አልተነገረም። በወቅቱ የአማራ ብልጽግና ይህንን ድርድር ሊመራው አይችልም፣ የአማራን ሕዝብ ጥቅሞች አያስከብርም ተብሎ እንቅስቃሴ ሲደረግና ሌሎች ተወካዮች እንዲገኙ ሲደረግ እንቅስቃሴ ሲደረግ ይህንን በተቃውሞ ጭምር ያሉ ፖለቲከኞች ጭምር በመቃወም የአማራ ብልጽግና ሄዶ እንዲደራደር ተደረገ። በድርድሩ ላይ ምን ጉዳዮችን ተስማሙ፣ ምን ጉዳዮችን ሳይስማሙ ቀሩ የሚለው ግልጽ መረጃ እስካሁን ሳይሰጥ ቆየ። ከዛ በኋላ የፕሪቶሪያው የሰላም ስምምነት አንቀጾቹ ከወጡ በኋላ እና እነዚህ አወዛጋቢ የሚባሉት ቦታዎች ላይ ለጊዜው በአማራ ክልል ይቆያሉ የሚል ስምምነት ከተስማማ በኋላ ይህ እንደ መልካም አጋጣሚ እንደ ድል እንወስደዋለን እያለ ነበር የአማራ ብልጽግና። ከዛ ቀጥሎ ናይሮቢ ላይ ይህንን የሚያጥፍ ስምምነት እንደገና በአንድ ወር ውስጥ ተደረገ። የናይሮቢው ስምምነት የሚቃረን ሌላ ስምምነት የአማራ ብልጽግና ተወካዮች በሌሉበት እነ ብርሃኑ ጁላ እና እነ ታደሰ ወረደ ናይሮቢ ላይ ተገናኝተው ይህን ስምምነት አደረጉ። ከዚህ ቀጥሎ የአማራ ብልጽግና የሚያውቋቸውም የማያውቋቸው መረጃዎች ከነሱ ተሰወሩ። ከዛ በኋላ ስለ ጉዳዩ የሚያውቁት ነገር የለም። ለህዝቡም የተነገረው ነገር የለም። ከዛ በኋላ እንደገና አብይ አህመድ ጌታቸው ረዳን ጠርቶ ሀላላ ኬላ ላይ ሲነጋገሩ አሁንም የአማራ ብልጽግናዎች ስለ ፕሪቶሪያ የሰላም ስምምነት እያወሩ ከዛ በኋላ ሶስት ስምምነቶች ሲፈጸሙ የሚያውቁት ነገር የለም። በዚህም የህዝቡን የማንነት ጥያቄዎችን አስበልተው ተመለሱ። ከዛ በኋላ አዲስ አበባ፣ መቀሌ ተደጋጋሚ ስብሰባዎች ተደርገዋል። በዚህም እንግዲህ የአማራ ብልጽግና የኔ የሚለው የሚያስከብረው ጥቅም ሳይኖር ባለፈው ወር መጨረሻ መጋቢት ወር መጨረሻ የህወሓት ጊዜያዊ አስተዳደሩ የአማራ ብልጽግና ሰዎችና የፌዴራል መንግስቱ እንደ 14 ነጥቦች የያዘ ስምምነት ተስማሙ። በእነዚህ ስምምነት መሰረት የአካባቢዎቹ እነዚህ የወልቃይት፣ የጠለምት፣ የዋግና የራያ አካባቢ አስተዳደሮች ይፈርሳሉ። የህወሓቶች ያለ ትጥቅ ወደ አካባቢው የሚመለሱ ተፈናቃዮች ካሉ እነሱን እንቀበላለን ነበር። አሁን ግን ህወሓት ወደ አላማጣ የገባው በሞርተር በድሽቃ ታግዞ በአርሚ 24 በ3 ክፍለ ጦሮች፣ በአርሚ 44 በ6 ክፍለ ጦሮች ታግዞ ነው። ይሄ ሁሉ ሲሆን እንግዲህ የአማራ ብልጽግና አሁን የት አለ? የአማራ ብልጽግና የአማራን ህዝብ መሰረታዊ ጥቅሞች አሳልፎ የሚሰጥ በመሆኑ አምርሮ ሊታገሉት የሚገባ የሁለት ዙር በዳቦ ስሙ እየተቀያየረ በመጀመሪያው ህወሓት ሲጠቀምበት ብአዴን ነበር። ከዛ በኋላ እንደገና ደግሞ አሁን ብልጽግና የሚጠቀምበት ይህንን ስም ሰጥቶ ነው። የዳቦ ስሞችን እየቀያየረ የአማራን ህዝብ መሰረታዊ ጥቅሞች አሳልፎ የሚሰጥ ድርጅት ነው። የባለፈው እንኳ ስምምነት የህወሓት ታጣቂዎች እንኳ ቢሆኑ በተፈናቃይ መንገድ የሚመጡ ከሆነ የተፈናቃይ ስም ዝርዝር መጥቶ መከላከያ ይሄን ያስፈጽማል፣ ፌዴራል ፖሊስ ይሄን ያስፈጽማል ነበር የሚለው። አንድም የተፈናቃይ ስም ዝርዝር አናስረክብም አለ ጌታቸው ረዳ፣ አመፀ። አሁን በኃይል ወደ አካባቢዎቹ ገቡ። ይሄ ሲሆን የአማራ ብልጽግና ደግሞ ያለውን አደረጃጀት ጠሩ። ምንም መከላከል ሳያደርግ አካባቢውን ለቆ እንዲወጣ የብልጽግና መዋቅርም የአማራ ብልጽግና መዋቅርም የልዩ ኃይሉ የጸጥታ አደረጃጀትም ሚሊሻውም አካባቢውን ለቆ እንዲወጣ አደረጉ። አሁን ይህን ነው እያደረጉ ያሉት። ይሄ ነገ ኮረም ላይ ይፈጸማል። ቀጥሎ ጠለምት ላይ ይፈጸማል። ከዛ ቀጥሎ ወልቃይት ላይ ይፈጸማል። ይሄ የአማራ ብልጽግና የተስማማበት ነው። ባለፈው ሳምንት የአማራ ብልጽግና ተወካዮች መቀሌ ሄደው ነበር። ይህንን ነው ተስማምተው የመጡት። ህወሓት ወደ እስከ ትጥቁ ድረስ ወደ ወልቃይት፣ ወደ ኮረም፣ ወደ ራያ እንዲገባና ፖለቲካዊና አስተዳደራዊ የጸጥታ መዋቅሩን ህወሓት ይዞ እንዲመጣ የአማራ ብልጽግና ሰዎች ተስማምተዋል። ወደ መቀሌ የሄዱት የአማራ ብልጽግና ሰዎች የአማራ ብልጽግና ጽሕፈት ቤት ኃላፊ እነ ይርጋ ሲሳይና እነ አረጋ ከበደ ናቸው። ይሄን ነው ተስማምተው የመጡት። ዛሬ አላማጣ ላይ የሆነው ይሄ ነው። እንግዲህ ህወሓት አንድም መሳሪያ አለማስረከቡ በተደጋጋሚ ሲገለጽ ነበር። ህወሓት በፕሪቶሪያ የሰላም ስምምነት መሰረት የቡድን መሳሪያዎችን ጨርሶ ያስረክባል ነበር የተባለው፣ ታጣቂዎቹን ይበትናል ነበር የተባለው። አንድም ታጣቂ አልበተነም። አንድም የቡድን መሳሪያ አላስረከበም። አሮጌ መሳሪያዎችን ጠጋግኖ በኢትዮጵያ ቴሌቪዥን አንድ ያሳያቸው መሳሪያዎች ነበሩ።
እሱ እንግዲህ ህወሓት ላለፉት 30 ዓመታት ከሰሜን እዝ የዘረፈውንም ከኢትዮ ኤርትራ ጋር ባለው ውጥረት ምክንያት የሀገሪቱ 73% የጦር መሳሪያ ወደዛ ተጓጉዞ የሚሳይሎች፣ የአጭር ርቀት ሚሳይሎች ሳይቀሩ ጭምር በእጁ መኖራቸው ይታወቃል። እና እነዚህን ሁሉ ሳያስረክብ እንግዲህ ህወሓት ትጥቅ ፈቷል ተብሎ ለአማራ ብልጽግና ለታችኛው መዋቅር ሲነግሩት የነበረው ይሄ ነው። እንግዲህ ዛሬ አለማጣ ላይ የሆነው ነገር የአማራ ብልጽግና ሙሉ ስምምነት የአማራን ህዝብ የማንነት ጥያቄዎችን መልሶ ለህወሓት ማስረከቡን የሚያሳይ ነው። ሶስቱም ስምምነቶች ተጥሰዋል። የፕሪቶሪያዊ ሰላም ስምምነት ተጥሷል። የሀላላ ኬላ ስምምነት ተጥሷል። ባለፈው ሳምንት የተስማሟቸው ባለ አራት ነጥቦችም ህወሓት የተፈናቃዮችን ስም ዝርዝር ለአካባቢው የመከላከያ አስተባባሪዎች ይሰጣል። ተፈናቃዮች በህዝቡ እየተተቹ ይመለሳሉ። ተፈናቃዮች ከተመለሱ በኋላ የጋራ አስተዳደር ይዋቀራል ነው የቅርብ ጊዜው ስምምነት። ይሄም ተጥሶ ህወሓት አሁን በሙሉ ፖለቲካዊና ወታደራዊ ቁመናው ወደ አካባቢው ወረራ ፈጽሞ አካባቢዎቹን እየያዘ ነው። ይሄ እንግዲህ እናረጋ ከበደ ባለፈው አንድ መረጃ አድርሻችሁ ነበር። ምናልባት የምታስታውሱት ከሆነ የአውሮፓ ህብረትና የአሜሪካ ኤምባሲ አረጋ ከበደ ለ2 ሳምንት ስራ ላይ አልነበረም ባህር ዳር። ምናልባት እነዚህ ሰዎች ጋር ግንኙነት እያደረገ እንደሆነ ባህር ዳር ያገኘሁትን መረጃ ዋቢ አድርጌ ነግሬያችሁ ነበረ። የህወሓት ታጣቂዎች ወደ አካባቢ ሲመጡ ምንም አይነት መከላከል እንዳያደርግ የአማራ አድማ ብተናም ሆነ ሚሊሻ ዋስትና እንዲሰጣቸው እና በዛኛው ደግሞ ሌላ ጥቅማ ጥቅሞች ላረጋ ከሁለቱ አካላት፣ እንግዲህ ህወሓት የላካቸው ተቋማት ናቸው፣ አውሮፓ ህብረትም የአሜሪካ ኤምባሲም፣ ለአረጋ ከበደ የተለያየ ጥቅም እንደሚደረግለትና ይህንን እንዲያደርግ ስምምነት ላይ ስለመደረሱ አንድ መረጃ ሰጥቻችሁ ነበር። አሁን የአማራ ሚሊሻ፣ የአማራ አድማ ብተና ሳይተኩስ አካባቢውን ሳይከላከል ለቆ እንዲወጣ የተደረገው እናረጋ ከበደ ቀጥታ ትዕዛዝ ነው። ይሄ ነው እየሆነ ያለው። ይህንን ከላይ እስከታች ደግሞ በዚህ ጉዳይ ሰዎች ስማቸው ይጠራ ከተባለ አሁን ፊት ለፊት ያሉ ሰዎች ተመስገን ጥሩነህ፣ አረጋ ከበደ፣ ደሳለኝ ጣሰው፣ ይርጋ ሲሳይ ብሎ ክልሉ ውስጥ በወታደራዊም በጸጥታም በኩል ያሉ ሰዎች ለዚህ ታሪካዊ ሶስተኛ ዙር ስህተት ተጠያቂዎች ይሆናሉ። ይሄ ሲሆን የአማራ ህዝብ መሰረታዊ ጥያቄዎች እኛ እናስመልሳለን ነበር ሲሉ የነበረው። በክልል ውስጥ የሚደረገው ትግል፣ ከፋኖ ጋር የሚደረገው ትግል የጸረ ሰላም ኃይሎች ትግል ነው፣ እኛንን ጥያቄዎችን እናስከብረው እያሉ ነበረ። አሁን እንግዲህ ጥያቄውን ሲያስከብሩት አልታየም። ባለፈው ዓመት ያ ግዙፍ በብዙ ውጣ ውረድ የተቋቋመው ግዙፍ የአማራ ልዩ ኃይል እንዲፈርስ የተደረገው በአማራ ብልጽግና ቀጥታ ትዕዛዝ ነው። የአማራ ብልጽግና ደግሞ ይህንን እነ ጀነራል ብርሃኑ በቀለ ያስተላለፉት መልእክት፣ እነ አብይ አህመድ ያስተላለፉት መልእክትና የልዩ ኃይሉ አዛዥ ጀነራል ተፈራ ማሞ ልዩ ኃይሉን ለቆ ወይ ደግሞ ከኃላፊነት እንዲነሳ ሲደረግ እንደዚህ አይነት ተከታታይ ጉዳዮች ታስበው ነበር። በወቅቱ የአማራ ልዩ ኃይል እንዲበተን የአሁኑ የደህንነት ኃላፊ፣ በወቅቱ የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ለአሜሪካኖቹ እና ለአፍሪካ ህብረት አደራዳሪ ለነ የናይጄሪያው የቀድሞው ፕሬዚዳንት ህወሓቶች በቁጥር ጥቂት ስለሆኑ አሁንም የደህንነት ስጋት ስላለባቸው ትጥቅ ሊፈቱ አይገባም፣ በአንጻሩ አማራ ለእነሱ ከፍተኛ ስጋት ስለሆነ ልዩ ኃይሉ እንዲበትን ይገባል የሚል ሪፖርት አንድ ቦታ ላይ ማቅረቡን ባለፈው በኢትዮ ኒውስ መረጃችን እንደዚሁ አድርሻችኋለሁኝ። እነዚህ ነገሮች ተቀጣጥለው ሲመጡ አሁን ወልቃይትንም ጠለምትንም ራያንና ኮረምን ለህወሓት ለማስረከብ የአማራ ብልጽግና ሙሉ በሙሉ ተስማምቷል። በከፊል ዛሬ ፍጻሜውን አግኝቷል። ዛሬ ራያን እና አላማጣን የአማራ ብልጽግና ለህወሓት አስረክቧል። ይሄ ነው እንግዲህ እዚህ ላይ ያለው መረጃ። ይሄ እንግዲህ የብአዴን የፖለቲካ ኪሳራ ለአማራ ህዝብ ሶስተኛ ዙር ምን አይነት ኪሳራ እያመጣበት እንደሆነ የሚያሳይ ነው። ህወሓት ትጥቅ ሳይፈታ ነው እንግዲህ የአማራ ልዩ ኃይል ስጋት አለ እየተባለ በተደጋጋሚ እኛም በማህበራዊ ሚዲያ የአማራ ልዩ ኃይል መበተን የለበትም፣ ምክንያቱም መከላከያው የአብይ አህመድን የፖለቲካ ፍላጎት እያስፈጸመ ነው። ለክልሉ የተለያዩ ስጋቶች ስላሉበት በሀገር ውስጥ የኃይል ፖለቲካና ኃይል አሰላለፍ የራሱ የጸጥታ ኃይል ሊቀጥል ይገባል እያልን በከፍተኛ ማህበራዊ ሚዲያ ዘመቻ ብናደርግም ከመፍረስ አልዳነም። አሁን እንግዲህ ያፈረሱት ኃይል ደግሞ ትራፊው ደግሞ እንዳይከላከል የፖለቲካ ትዕዛዝ ሰጥተው ከፋኖ ጋር እያዋጉት ነው። ይሄ ነው ያለው። ወደ ሌሎች መረጃዎች ልሄድ። ወደ ደቡብ ወሎ የሚወስደን መረጃ ላስከትል። በደቡብ ወሎ ለጋምቦ ወረዳ ገነቴ ከተማ ትናንት ምሽት ጀምሮ የፋኖ ኃይሎች በሁለት ቦታዎች ጥቃት ስለመፈጸማቸው ነው መረጃ ያገኘሁት። አንደኛው የመከላከያ ካምፕ ሲሆን ሁለተኛው የአድማ ብተና ካምፕ ላይ ነው። አንደኛው ካምፕ የውሃ ታንከር ተብሎ የሚጠራው ሲሆን ሁለተኛው ደግሞ የስልክ ታወር ያለበት አካባቢ የነበሩ ካምፖች ነው። በእነዚህ በተፈጸሙ ጥቃቶች የደረሰው ጉዳት ከፍተኛ እንደሆነ ተገልጿል። ይህንን ተከትሎ በአካባቢው የተኩስ ድምፅ እንደነበር፣ በተለይ ከምሽቱ 3 ሰዓት እስከ ሌሊቱ 9 ሰዓት የተኩስ ድምፅ እንደነበር የመረጃ ምንጮች ገልጸዋል። በዚህ ላይ የደረሰውን ዝርዝር ጉዳት ማወቅ አልተቻለም። በአካባቢው የሚገኙ ሆስፒታሎች ግን በቁስለኞች ስለመሞላታቸው የሚገልጹ መረጃዎች ናቸው የደረሱኝ። በተመሳሳይ እዚሁ ደቡብ ወሎ ከደሴ ከተማ በቅርብ ርቀት የምትገኘው ኩታበር ከተማ ሌሊቱን አንድ ክስተት አስተናግዳለች። ሌሊቱን የፋኖ ኃይሎች ወደ ኩታበር ከተማ ስለመግባታቸው ነው የገለጹት። መረጃውን ለኢትዮ ኒውስ ያደረሱ የፋኖ ተወካዮች በአይነቱ ልዩ ነው የተባለ የሌሊት ዘመቻ ኩታበር ከተማን በፋኖ ኃይሎች እንድትያዝ አድርጓታል ይላሉ። በዚህ በከተማ ውስጥ በተደረገው ውጊያ በርካታ የመንግስት የጸጥታ ኃይሎች ጉዳት ደርሶባቸዋል የሚለውን ጠቅለል አድርገው ከመንገድ ውጭ በአሃዛዊ መረጃ ወይም በቁጥር አስደግፈው ለመናገር እንዳልቻሉና መረጃ ለማሰባሰብ እንደተቸገሩ ነው። እስከ ቀኑ 8 ሰዓት ድረስ የኩታበር ከተማ በርካታ የፋኖ ኃይሎች በከተማ ውስጥ ይታዩ እንደነበር የመረጃ ምንጮች ገልጸዋል። ይሄ እንግዲህ ከደሴ በቅርብ ርቀት ካሉ ከተሞች ጥቃት ሲፈጸም ይሄ የመጀመሪያ ተደርጎ ሊወሰድ ይችላል። ከደሴ ከተማ በ30 ኪሎ ሜትር ርቀት የምትገኝ ነች የኩታበር ከተማ። በደሴ ወደ አምባሰል በግሸን ማርያም በኩል ወደ ደላንታ የሚወስደው አውራ መንገድ የሚገኝባት ትንሽ ከተማ ነች። በተለይ ከታችኛው ከመርሳ ሐይቅ ካለው መንገድ አንጻር ይሄኛውም ከፍተኛ ወታደራዊ ጠቀሜታ ያለው አካባቢ ነው። እንግዲህ ከአሁን በፊት ህወሓት በሁለት ዘመቻዎች ወደ አካባቢ ሲንቀሳቀስ ይህንን መስመር እንደ ዋና መንገድ ይጠቀመው ነበር። በተለይ ወደ ደላንታ ደጋማ አካባቢ ለመውጣትም ለመውረድና የአምባሰል ተራሮችንም ለመያዝ ይሄ ቦታ በጣም ወሳኝ ነው። ለደሴ ከተማም ይሄ ቦታ ወሳኝ የሆነ ቦታ ነው። ከደሴ ጦሳ ተራራ ጋር በትይዩ የሚገናኝ ቦታ ስለሆነ ወደ ሌሎች መረጃዎች ልሄድ። ወደ ሸዋ ነው የሚወስደን መረጃ ማስቀጥለው። ትላንትና በአይነቱ ለየት ያለ ዘመቻ በፋኖዎች ላይ ለማድረግ እንቅስቃሴ እንደተደረገ የፋኖ ኃይሎች ገልጸው ይህንን በአይነቱ የተለየ ነው የተባለውን በተመሳሳይ ሰዓት ሊፈጸም የነበረውን ጥቃት አክሽፈናል። በዚህም ከመከላከል ወደ ማጥቃት የገባንባቸው አካባቢዎችም አሉ ሲሉ ነው በዚህ በይፋት ቀጠና የሚንቀሳቀሱ የፋኖ ኃይሎች ለኢትዮ ኒውስ የገለጹት። በተለይ ከጣርማበር ወደ መዘዞ 1፣ ከሞላሌ ወደ ደባሽ 2፣ ከመሃል ሜዳ ወደ በርግቢ 3፣ ካጣዬ ወደ ይሞሎ 4፣ ከጀውሃ ወደ ቀወት እንዲሁም ደግሞ ከሸዋሮቢት ወደ የለን ተብሎ ወደሚጠሩ ጥምር ቦታዎች በተመሳሳይ ሰዓት በመከላከያ፣ በአድማ ብተና፣ በሚሊሻ ጥቃት ለመክፈት እንቅስቃሴ ሲደረግ ቀድሞ መረጃው ስለደረሰ ይህን ከመከላከል ወደ ማጥቃትም ሄደን እንደውም አንጾኪያ ገምዛ ማጀቴ አካባቢ ድል አግኝተናል ሲሉ የፋኖ ኃይሎች ለኢትዮ ኒውስ ገልጸዋል። ይህንን በተመለከተ እንግዲህ ከሌላ ከአካባቢው አስተዳደር የተሰጠ መረጃ የለም። ይህንን ማክሸፋችን ምናልባት ወደፊት የሚደረጉን ዘመቻዎች ለመመከት እንደምንችል የሚያረጋግጥ ነው ብለዋል። ይህንን በተመለከተ እንግዲህ የደረሱ ጉዳቶችም እንዳሉ ነው የገለጹት። ይህንን በሌላ ዝርዝር መረጃ እንመለሳለን። መራቤቴ እንደዚሁ በተመሳሳይ ሚዳ ወደ ሚዳ መራኛ ወንጭት ተብሎ የሚጠራው አካባቢ እንዲሁም ጃራ ቶጎራ ተብሎ የሚጠሩ ወደ ሬማ አካባቢዎችም እንደዚሁ ትላንትና ተመሳሳይ ውጊያ ስለመደረጉ ይገልጻሉ የመረጃ ምንጮች። በእነዚህ አካባቢ የተደረጉት ውጊያዎች ከ3 ሰዓት ያልበለጠ ጊዜ የወሰዱ ቢሆንም እንደዚሁ በመንግስት ኃይሎች በላይ ቶጎራ ተብሎ የሚጠራው አካባቢ ጉዳት ስለመድረሱና ሬማ አካባቢ እንደዚሁ የቡድን መሳሪያዎች በነዋሪዎች መኖሪያ ቤቶች ላይም ጉዳት ስለማድረሳቸው ነው የገለጹት። በተለይ ከመከላከያ የተተኮሱ የቡድን መሳሪያዎች ናቸው ዙ 23 ነው ጉዳት ያደረሰው ብለዋል። መራቤቴ በርካታ ሰዎች የፋኖ ደጋፊ ናቸው እየተባሉ ይደበደባሉ፣ ይታሰራሉ። ከምሽቱ 12 ሰዓት ጀምሮ ምንም አይነት እንቅስቃሴ እንዳይኖር ተደርጓል። ይህም በአካባቢው ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ ከፍተኛ ጫና ፈጥሯል። በርካታ ሰዎች ወዳልታወቁ ስፍራዎች ተወስደው ታስረዋል። ምናልባትም አንዳንዶቹ ተገድለው ሊሆን ይችላል የሚል ግምት እንዳላቸው የመረጃ ምንጮቻችን ይገልጻሉ። በተመሳሳይ በምንጃር አንድ መረጃ ደርሶኛል። በምንጃር ሸንኮራ ወረዳ አሳማ ሰንበት ወልደ አረጋይ በሚባል ሰፈር እንደዚሁ ትላንት ወዲያ በተፈጸመ የደፈጣ ጥቃት አንድ ወታደራዊ ተሽከርካሪ ሙሉ በሙሉ ጉዳት ሙሉ በሙሉ ስለመውደሙና በተሽከርካሪ ላይ የነበሩ ወታደሮችን ጉዳት እንደደረሰባቸው ገልጸዋል። ይህንን ተከትሎ በአካባቢው አንድ ያልታጠቀ ንጹሐን ሰው ተገድሏል። የፋኖ ደጋፊ ነው በሚል የፌዴራል ፖሊስ ተሽከርካሪም እንደዚሁ በአካባቢው እንቅስቃሴ በሚያደርግበት ጊዜ አንድ ፓትሮል የደፈጣ ጥቃት ደርሶበት ቢያንስ አራት የፖሊስ አባላት ሳይሞቱ እንዳልቀሩ የመረጃ ምንጮች ገልጸዋል። ይህንን ያደረጉት በከሰም ቀጠና የሚንቀሳቀሱ የፋኖ ኃይሎች እንደሆኑ ለኢትዮ ኒውስ መረጃውን አድርሰዋል። ወደ ሌላ መረጃ ስመጣ ወደ ደቡብ ጎንደር የሚያመጣን መረጃ ነው የሚያስከትለው። በደቡብ ጎንደር ከስማዳ ወደ ጋይንት ዛሬ ረፋድ ይንቀሳቀስ በነበረ ወታደራዊ ተሽከርካሪ ላይ አጎና ተብሎ የሚጠራ አካባቢ በተፈጸመ የደፈጣ ጥቃት እንደዚሁ ቢያንስ 14 የሚደርሱ ወታደሮች የአካልና የሕይወት ጉዳት ገጥሟቸዋል ነው የሚሉት የመረጃ ምንጮች። ይህንን ተከትሎ በአካባቢው በንጹሐን ላይ እንደዚሁ የፋኖ ደጋፊዎች ናቸው በሚል እርምጃ ተወስዷል። የ6 ዓመት ሕፃንን ጨምሮ ሌሎች በርካታ ንጹሐን ሰዎች ስለመገደላቸው የመረጃ ምንጮች ይገልጻሉ። የእነዚህን ንጹሐን ሰዎች ስም ዝርዝር የመረጃ ምንጮች ለኢትዮ ኒውስ አድርሰዋል። ምናልባት ሌላ አካባቢ ቤተሰቦች ሊኖሯቸው ስለሚችሉ ይህን ከመጥራት እታቀባለሁ ስማቸውን። ግን የ6 ዓመት ሕፃንን ጨምሮ የተገደሉ፣ በመከላከያ የተገደሉ የተባሉ ንጹሐን ቁጥር ለኢትዮ ኒውስ ደርሷል። ሌላ መረጃዬ ወደ ጎጃም የሚወስደን ነው። ጎጃም አገው ምድር በተለይ አዲስ ቅዳም ከተማ ከረፋድ ጀምሮ በከተማ ከባድ ውጊያ እየተደረገ ስለመሆኑ መረጃዎች ያሳያሉ። የፋኖ ኃይሎች ወደ ከተማዋ ዘልቀው ስለመግባታቸውም እንደዚሁ ተጨማሪ መረጃዎች እየወጡ ነው። የደረሰውን ጉዳት ለማወቅና ለማጣራት አልተቻለም። ምክንያቱም አሁንም ተኩስ ስላልቆመ በአካባቢው። ይህንን ተከትሎ ከኮሶበርና ከዳንግላ ወደ አካባቢው መንግስት ኃይል ሲያጓጉዝ ተመልክተናል ብለዋል የመረጃ ምንጮቻችን። ይህ እንግዲህ አገው ምድር አዲስ ቅዳም ከተማ አካባቢ ሆኖ ነው። ሌሎችም በርከት ያሉ መረጃዎችን ይዣለሁ። በእነዚህን መረጃዎች እንግዲህ እየተከታተልኩ የማቀርባቸው ነው የሚሆነው በሌላ የመረጃ ሰዓታችን። ለዛሬው ግን ምናልባት የራያና አላማጣ ጉዳይ ወደ ወልቃይት፣ ወደ ጠለምትና ወደ ኮረም አካባቢዎች የመፈጸሙን ተከትሎ ለአማራ ብልጽግና ሰዎች ስልክ ደውዬ ነበረ። ይህንን በተመለከተ ምላሽ የሚሰጥ አልተገኘም። ምላሽ የሚሰጡ ከሆነ እመለስበታለሁኝ። እንግዲህ ይህንን አስተያየት ምናልባት ብዙዎቻችሁ እነዚህ ሰዎች በህይወት አሉ ወይ፣ ለእነዚህ ሰዎች መደወል፣ ከእነዚህ ሰዎች በህይወት እንዳሉ መቁጠርና እንደ ፖለቲካ ውክልና እነዚህን ሰዎች ማናገር ተገቢ አይደለም የሚል አስተያየት እንደሚሰጡ ገምታለሁኝ። ሆኖም እንግዲህ ሙሉ በሙሉ ከእነዚህ ሰዎች የአማራን ህዝብ አጠቃላይ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መዋቅር መንጠቅ እስካልተቻለ ድረስ በተለያየ ዙር የአማራን ህዝብ አንገት ለማስደፋት ለውርደት የሚዳርጉት እነዚህ ናቸው። አሁን አዲስ አበባ ላይ ምን እየተከናወነ ነው? እነዚህ ሰዎች አይመለከታቸውም። ወልቃይትና ራያ ምን እየሆነ ነው? አይመለከታቸውም። አማራ ክልል ያለው አሁን እየተደረገ ያለው ጦርነት የፖለቲካና የወታደራዊ ግቡ ምንድን ነው ተብሎ ቢጠየቁ እነዚህ ሰዎች የሚያውቁት ነገርም ብዙ ያለ አይመስልም። ያውቃሉ ከተባለ እንኳ ዕለታዊ ጥቅሞቻቸውን መሰረት ያደረገ አስተያየት ነው ሊሰጡ የሚችሉ። ስለዚህ በዘላቂነት የአማራ ህዝብ ከሁለትና ከሶስት አቅጣጫዎች በተለይ ባለፉት 3 ዓመታት አዲስ አበባና አካባቢ የሚፈጸሙ ፖለቲካዊ፣ ኢኮኖሚያዊ አሻጥሮች ምን ያክል ዋጋ ሊያስከፍሉና በብዙ ዓመታት እንኳ ወደኋላ መመለስ የማይቻሉ እንደሆኑ የአማራ ብልጽግናዎች አሉ። የዚህ አስፈጻሚዎች ደግሞ የአማራ ብልጽግናዎች በዚህ ደረጃ የተዋቀሩ አሉ። ለምሳሌ በአዲስ አበባ ከተማ አስተዳደር የአማራ ብልጽግና ተወካይ ሆኖ ይህንን የሚያስፈጽመው ጃንጥራር አባይ ይባላል። አንድም ቀን ሲቃወም አይሰማም። በየቀኑ እና አዳነች አቤቤ እንወክለዋለን ለሚሉት ፖለቲካዊ ማህበር እያንዳንዱ ተግባር ሲፈጽሙ እነዚህ እጃቸውን እየተጎተቱ አብረው የሚያስፈጽሙ ናቸው። በዚህ ጉዳይ እንግዲህ ወደፊት ቃል በቃል የደረሱ መረጃዎችም አሉ። እነሱን እየተከታተልን የምናቀርብ ነው የሚሆነው። ለዚህ ጊዜ የነበሩ መረጃዎች እነዚህ ናቸው። ስለነበረን ቆይታ በድጋሚ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።